ሉሊት በግቢ እየተንጎራደደ ግን ካወቁ ለምንድን ነው እንደዚህ ዝም ያሉት? እኔ እኮ ዝም ያደረኳት እንደዛ ያደረኳት ጽዮን የኔን ጉዳይ እንዳትናገር ስለፈለግኩ ነው እያለች እንግዲህ በግቢ ውስጥ እየተንጎራደደች ነበረ። ከዛ ኤፍራታ እታችሁና እሷ ደግሞ ደረጁ ላይ እየወረደች ስታያት ስትመለስ ለምን ትመለሻለሽ? አንቺ ባታይ እኔ አይሻለሁ። ለምንድን ነው ግን ምን ማትየው ትላታለች ሉሊት። ለምን ዝም አልሽ ትላታለች። ለሁሉም ጊዜ ያለው ስትል ኤፋዬ ትመልስላታለች። በጣም ተጨንቃለች ያደረገችውን ድርጊት ስለምታውቀው። እኔ እኮ ዝም እንድትል ነበር ያደረግኳት፣ ይቺ ልጅ ግን አላማዋ እኔም ማጨለል ነው እያለች ነበረ ሉሊት ማለት ነው። እንዲሁም ደግሞ ያው ያፌት ደግሞ ጽዮንን ወደ ራሱ አቅርቦ እንግዲህ ራሱን ወደ ራሱ እንደ እህት ሆኖ ቀርቦ ለማቅረብና ነገሮችን ለማጤን ከእሷ ያለውን ሀሳብ ለመውሰድ የሚፈልግበት መንገድ እያካሄደ ነው። ይኸውም ለዚህ ነገር የመረጣት የቤዛን ጓደኛ ነው። የቤዛ ጓደኛ በጣም አስቸጋሪ ነገሮችን የምትሰራ ስለሆነች ለዚህ ነገር ቅርብ ናት ብሎ አስቦ እንግዲህ እሷን ጽዮንን ወደ እሱ የምታቀርብለትን መንገድ እየፈለገ ነው። እንዲሁም ለጠባቂዎቹ ደግሞ ሙሽራና ልጅ እንዲዘጋጅለት እየተናገረ ነው። ግን ይሄ ነገር ሙሽራው ማን ነው? አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ውድ ተመልካቾቼ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ሉሊት ቀስ እያለች ወደ ደረጅ ላይ ወደ ግቢው ላይ ስትዞር ማለት ነው። እቺ ልጅ እኮ እኔ ይህን ሚስጥር እንዳታወጣ ብዬ ነበረ እንደዚህ ያደረግኳት። አሁን ደግሞ ከነቃች ሚስጥሩን ታባክንብኛለች። ግን እንዴት ዝም አሉ? እያወቁ ነው ወይ ዝም ያሉት እያለች ራሷን ትጠይቅ ነበርና ከደረጃ ላይ ወረድ እያለች ስትል ኤፍራታን ስታገኛት ለምን ዝም አልሽ ግን እንዴት ነው ዝም ያልሽበት ምክንያት ስትላት ጊዜ ይፈተዋል ነበር ያለቻት። እና እንግዲህ ጽዮን አሁንም ትላንትና አዙሯት ቤኒ ካነሳት በኋላ ራሷን የማስታወስ ችሎታው አሁንም የቀዘቀዘ በመሆኑ ቤኒ ጋር ግን የበፊቱን አብሯት የነበረውን እንዲያጫውታትና እንዲያዝናናትና ወጣ እንዲያደርጋት በተባለው መሰረትም እሷም እሺ ብላ ተስማምታለች። ሆኖም ግን ኤፋዬን ስታያት አንቺ ምን አይነት ወራዳ ነሽ? እንዴት እህትሽን ባል ቀምተሽ እህትሽን እንደዛ ታደርጊያለሽ? ብላ ቤዛ የነገረቻትን ነገር አእምሮዋ ላይ ቀርጻ ወርዳ ስትናገር ኤፍራታን በጣም ነው የደነገችው። እናቲ በጣም ነው የተናደደው ማለት ነው። ይህን ነገር እንግዲህ መጀመሪያም እንድትተባበራትና እንድታስታውስ የድሮ ታስታውሳለች ስለተባለ ቤዛ ነበረች ይህን ነገር የነገረቻትና እሷም የድሮዎቹን ስለምታውቅ በዛ መንገድ እንግዲህ ሄዳለች ማለት ነው። ሆኖም ግን ይህ አናዷል። ያፌት ደግሞ አንድ ትዕዛዝ ሰጥቷል። ኤፍራታን ቤዛ በዚህ 2 ቀን ልታሰናብታት እያሰበች ነው። ሆኖም ግን ጓደኛዋ በዚህ ጉዳይ ላይ እኔን እጄን እንዳታስገብኝ ከማስወገድ በቀር ሌላ አታውቂም እንዴ እያለቻት ነበር ቤዛን። ያፌት ደግሞ አንድ ሙሽራና አንድ ልጅ አዘጋጁልኝ እንዲያመጡለት በክፍያ እንዲያዘጋጁለት ተናግሯል። በ3 ቀን ውስጥ ደግሞ ይህን ነገር ምክንያቱን እና እቅዱ እንዲሳካለት ጠይቋል። ለናታል መበቀያ ነው ሲል ተናግሯል። ሌላው ደግሞ የሆነው ጽዮን እንደ ወንድሙ አድርጎ እንደ ወንድሟ ነኝ ብሎ እንዲቀርብ ይፈልጋል። አሁን ላይ ወንድምሽ ነኝ ብሎ ሚስጥር እንዲያውቅ ይፈልጋል። የምር ግን ወንድሟ ሊሆን ይችላል ይሆናል ብዬ አስባለሁኝ። ሆኖም ግን ይህን ነገር እቅዱን ለምን እንዳሰበው ባናቅም ያፌት ሌላ የቤዛ ጓደኛ ከያፌት ጋራ በክፍያ ልትሰራ ተስማምታለች። እሷም በጣም አደገኛ ልጅ ናት ታውቃላችሁ። ስለዚህ ይህን ነገር ሁሉ ታሳካለታለች ብዬ አስባለሁኝ። ከዚህ በኋላ ለሱ ለያፌት ስራ ሰራች ማለት የቤዛ ጓደኛ አደገኛ ነገር ሰራይ ማለት ነው። ቤዛ ግን ከዚህ በኋላ ሰልችቷት ናታልን ከዚህ በኋላ መፍታት እፈልጋለሁ እያለችው ነው። ለምን እንደወሰነች ግን ግራ ገብቷታል። ሌላው ደግሞ እንዲሁም እሱም ቢያደርገውም እኔ ግን እቅዷ የውሸት ይሆናል ብላ ኤፍራታ ተጠራጥራታለች። ገንዬም ተጠራጥራታለች። አዎ ሁለቱም እየተጠራጠሯት ነበረ። ይህም ብላ ብትነግራቸውም የሆነ ነገር ከጀርባዋ አለ እያሉ ነበረ። ለምንድን ነው ግን እንፋታ የሚለውን ቃላት ያመጣችው? የሆነ ነገር እንፋታ ያለችበት ምክንያት አንድ ነገር ይሆናል ወይንስ ከቤቱ እንዲወጡላት ይሆን እንደዚህ ያደረገችው? እና እኔ ካንተ ጋራ ከዚህ በኋላ አብሮ ማሳለፍም መደበቅም ሰልችቶኛል።
እኔ ከዚህ በኋላ የራሴን ህይወት መኖር እፈልጋለሁኝ፣ ህይወቴን ቀጥላለሁኝ እያለ ስትል ናታል ግን ደስተኛ ነበረ። እሷ እኔና እሷ ከተፋታነ ኤፍራታ ለእኔ ትሆናለች የሚለውን አሰበ። ኤፍራታ ግን ይህን ሲያስረዳት ናታል ይህ ነገር አንድ ነገር አለው እያስመሰለች ሊሆን ይችላል ብላለች። ልንደሰት አይገባንም ብላል ኤፋዬ። ናታል ግን ይሄ ነገር ከእሷ እንኳን መጣ እንጂ በቃኝ፣ ከዚህ በኋላ መፍታት እፈልጋለሁ፣ እሷ ከእሷ ጋራ መኖር አልፈልግም፣ እስማማለሁ አለ። ቤዛ ግን እንደ ምክንያት ያቀረበችው ነገር እኔ በቂ ነው፣ ትክክለኛ ሀሳብ ነው ብዬ አላስብም። ስለዚህ ከአንተ ጋራ መፋታት እፈልጋለሁ፣ ከዚህ በኋላ የራሴን ህይወት መኖርና ማፍቀር እፈልጋለሁ ብለዋለች። ናታን እንግዲህ ከዚህ በኋላ ከእሷ ምንም እንደማይፈልግ ተነግሯል። ጽዮንም እንግዲህ ከዚህ ቤት የኖረችው ተስማምታ ነው የሚመስላቸው። ይሄ ግን ቤዛ አሁን ከዚህ ቤት ውጡ የምትለው ነገር እንደምትል ኤፍራታ የት ነው የምንሄደው? ጽዮንን ይዘን የት ነው ጎዳና እንወጣ ነው እንዴ ስትለው ችግር የለም እህቴ እንደፈለግኩ አድርጌ ማኖር እችላለሁኝ ብቻ እህቴ ግድ ችግር አይኖርባትም ሲል ኧረ ተው አሁን በዚህ ሰዓት እንደውም ማስታወስ ባልቻለችበት ሰዓት እሷን ይዘህ መውጣቱ በቂ ነው ብዬ አላስብም። ብንረጋጋ ጥሩ ነው። ግን ጽዮን ግን አሁንም እዛ ቤት እንደፈለገችውና ለመኖር እንዴት ሲያሳምኗት በፍጹም ግን ቤቱን አልፈለገችውም፣ አልወደደችውም። ቤቱን እንደውም ይህን ሁሉ ነገር የሆነ ድምፅ ይሰማኛል እያለ ለቤኒ ስትነግረው ነበር። የሆነ ነገር የሚሰማኝ ነገር አለ፣ ብዙ እዛ ቦታ ላይ መጥፎ መጥፎ የተሰሩበት ቤት ነው። ያን ቤት እኔ አልፈልገውም፣ ወደዛ ቤት ተመልሼ መሄድ አልፈልግም እያለች ለቢኒ ስታስረዳው ነበር። ኤፍራታ ጥርጣሬዋ በጣም አሪፍ ነው። ለምን እሷ እንደምትፈልግ መሆን የለብንም፣ እሷን መፍታት የለብህም ብላለች። ገነትም የራሷን ሀሳብ ተናግራለች። ስለዚህ እናንተ ጽዮንን ወደ ወንድሟ አድርጎ ያፌት እንዲያቀርባት ያደረገው ምናልባት እኔ ወንድምሽ ነኝ ብሎ ሀሳቡን ሁሉ ልትሰጠው ይፈልጋታል ብዬ ነው። ግን እሷ ምን አይነት ትቀርበዋለች? ያፌትን ምን አይነት አቀራረብ ታደርግለታለች? ይህን ስትለው ግን አንዳንዶቻችሁ ደግሞ ያው ጽዮን የማስታወስ ችሎታ አላት፣ የማስታወስ ችሎታዋ እንደማታስታውስ ጽዮን ግን ራሷን እንዳለማስታወስ ያደረገችው ሆን ብላ ያፌት ጋር ቀርባ እኔ ሀሳቡን እንደ ወንድም አቅርቧት ራሷን እንደማታስታውስ አድርጋ ነገሮችን ከያፌት አምጥታ ልታስረዳ ይመስለኛል። ግን በኋላ ደግሞ ያፌት በጣም ብዙ ነገሮችን ከሞላት እነ ናታልን እና ኤፋን የምጠላበት ያፌትን የምትወድበት ነገር እንዳይፈጠር ብዬ አስባለሁኝ። በዚህ 3 ቀን ውስጥ ሰዎች ሰርግ ቦታ እንዲዘጋጅለት ሙሽራና ልጅ ተነግሯል። የሚዘጋጅለትም ሴቶቹ እነዚህን እንግዲህ ማን ነው የሚያገባቸው የሚለው ነገር በጣም የሚገርም ነው። ማን ነው ሙሽራው? አባውራው ማን ነው? ሙሽራውስ ማን ነው የሚቀላቀለው? ይህን ነገር ድራማ ለምን አስቦ ነው ይህን ነገር ያደረገው ያፌት ማለት ነው። ይህንንም በ3 ቀን ውስጥ እንደሚያጠቃልልና እንደሚያሳካው ተነጋግሯል። ናታልን ማንም ነገር ማንም ሰው እንዲነካው አልፈልግም፣ ራሴ ብቻ ነው ናታልን ማሰቃየት ያለብኝ እያለ ነበር። ግን ያፌት በሌላ መንገድ ደግሞ ኤፍራታን እንዴት ማግኘት እንዳለበት እያሰበ ነው። ምናልባት ኤፍራትን ለማግኘት ጽዮንን እንደ ወንድምነት ሲቀርባት ምናልባት ልታመቻችለት ጽዮን ትችላለች። በጽዮን ምክንያት ኤፍራታን ሊያገኛት ይችል ይሆን? ሌላ ደግሞ እንግዲህ እንዳያችሁት ቤዛ በጣም እያሰበች እያሰበች ነበረ። በጣም እንግዲህ ወዳ በቃኝ ሰልችቶኛል፣ ከዚህ በኋላ አንድ ነገር ማድረግ አለብኝ ይፍታኝ እንግዲህ እያለች እንደገና ደግሞ ያፌት ደግሞ ደውሎ ለዛሬ እፈልግሻለሁ ነይ ቶሎ ሲላት እባክህ አንተ ከህይወቴ ውጣ፣ ከህይወቴ መውጣት አትችልም እንዴ ስትለው ነበረ። በፍጹም ናፍቀሽኛል፣ ዛሬ ነይ ቶሎ፣ ኧረ አሁን መውጣት አልችልም ብትለው መኪና እልክልሻለሁ ተዘጋጅተሽ መምጣት ብቻ ነው ሲላት፣ ጓደኛዋ ደግሞ አብሬሽ ሄዳለሁ ዛሬስ ብቻሽን ጥዬሽ አልሄድም እያለቻት ከዛ አብረው እንግዲህ ወጥተው ሲሄዱ ሲወርዱ ከደረጃ ላይ ሲወርዱ ነው ያፌት ማነው ናታል ጠብቆ ከዚህ በኋላ በቃ አንቺ ከዚህ በኋላ አታስፈልጊኝም። ምንድን ነበር ለጽዮን እህቴ ያልሻት? ሁሉን ነገር አውቄብሻለሁ ሲላት ምንድን ብያታለሁ? ምንድን ነው ያልኩት? ይሄ ነው ብዬ ጽዮን ታማ እንኳ አላስታመምኳትም፣ አልጠየኳትም። ቢሆንም የድሮውን ነው የምታስታውሰው ስላልንሽ ስለ ኤፋዬ ብዙ ነገር ብለሻታል ሲላት፣ አይ ይሄን ነገር እውነቱን ነው የነገርኳት። እሷም ይሄን ነው ስለሆነ የምታስታውሰው ምርጥ ጓደኛዬ ስለነበረች ይህን ነገር አስታውሻት አምና ተቀብለኛለች። ስለዚህ ምንድን ነው የምትፈልገው? ከዚህ በኋላ አስመስሎ መኖርና ጊዜ ማቃጠል ስለማልፈልግ ከአንተ ጋር መለያየት እፈልጋለሁ። በቃ በቃ ሰልችቶኛል፣ ደክሞኛል እያለች ነበረ ቤዛም የተናገረችው። እሱም እንግዲህ ፍቃደኛ ሆኖ ነበር በዛን ሰዓት። ሆኖም እሷ ወደ ያፌት ሄዳ ከጓደኛዋ ጋር አንቺ አለሽበት ወይ ለጽዮን መመታትና አንድ ነገር እንደዚህ ሁና ሆስፒታል መግባት ምክንያት እጅሽ እንዳይኖርበት እያለ ሲጠይቃት ነበረ። ከዛ በኋላ ሲላት አይ በፍጹም እኔ የለሁበትም፣ አታምነኝም። እኔ እኮ ናታል እያወር ከኔ ጋር ሆኖ ሽንት ቤት ሲሄድ ነው ያገኛት፣ ጭራሽ ከእሷ ጋር አላገኘውም። እንዲሁም ደግሞ ኤፍራታን ለሚያስወግዱላት ሰዎች ደውላ ገንዘቤን የምከፍላችሁ እኮ ቶሎ ብላችሁ በዚህ 2 ቀን እሷን እንድታስወግዱልኝ ነው፣ ቶሎ እንትን በሉ፣ ቶሎ አስወግዱልኝ እያለች እየጠየቀች ነበር። እና ሉሊት ደግሞ ከሆሽ ከግቢ ውስጥ ሁና የሆነ ነገር እያንሰላሰለች ከጀርባዋ አንድ ሰው መጥቶ እጇ ላይ አሳርፎባታል። ማን ይሆናል ያ? ያ የሚሆነው እንግዲህ ያፌት ያዟትና ብቻ እንዳትጎዷት እንዲሁ አስፈራሯት ስላለ እነዛ ሰዎች ናቸው። ግን ግቢ ውስጥ እንዴት ገቡ? ግቢ ውስጥ ከሆነ ግን ገንዬ ናት ልታስፈራራት፣ መቼም ከኋላ ከኋላ ስለምትከተል እሷ ናት ብዬ እኔ አስባለሁኝ። አሁን ጽዮን የራሷ የሆነ ነገር እንግዲህ የማስታወስ ችሎታዋ ምንም እየተመለሰ ስላላደለ ብዙ ነገሮችን እያጣራች ብዙ ነገሮችን ወሬ ስታገኝ ግራ ተጋብታለች። ይህ ሁሉ ምንድን ነው? የነዛ ቦታ ሌላ ሰማለሁ፣ እዚህ ቦታ ሌላ ሰማለሁ እያለ ምንም ማመንና ለማመን ውስጥ ትገኛለች። ግን ይህን እንድታመን እንዲያደርጋት ምናልባት የነ አፌት ግር ቦታ ላይ ከወሰደቻት ያቺ የቤዛ ጓደኛ ያንን ትገድፋለች ብዬ በኋላ ደግሞ ያንን ገድፋ ቤቷን ሲያሳያት የእናት አባቷን ቤት ሲያሳያት ምናልባት ይህ ነው ቤቴ ይሄ ነው የማስታውሰው ብላ ከነ ቤዛ ቤት አልሄድም ልትል ትችላለች ብዬ እኔ እንደ ራሴ ሀሳብ አስባለሁ። እናንተስ? ምናልባት እንግዲህ ባለማስታወሷ እንግዲህ ቤኒም በጣም ብዙ ነው የደከመላት። ለምሳሌ ቤኒ ፍቅረኛሽ ነው ተብላ ብዙ ተደክሞባታል። ያፌት ግን ሊጎዳት ከፈለገና ሊያስረሳው ከፈለገ ቢኒ በፍጹም ጓደኛሽ አይደለም እኔ ነኝ ወንድምሽ ብሎ ሊያሳምናት ይችል ይሆናል ብዬ አስባለሁ። ቢኒን ግን ልጎዳው አልችልም፣ ለምን አንድ ነገር ልጎዳው ሳስብ ብሏል ያፌት። የልጅነታችን ጨዋታችን አብሮ አደግነታችን ስለማስታውስ አልጎዳውም እያለ ነበር። ስለዚህ የአባቷን ቤትና የአባቷ ቤት መሸጡንና ይሄ የአባቷ ቤት ከዚህ ቤት መኖር ትችያለሽ እያለ ሲፈቅዳት ምናልባት እሷን እየሳበ እንደዛ ያደርጋት ይሆን ወይንስ ጽዮን ራሷን አውቃ እንደማታውቅ መስላ ከያፌት ጋር ቀርባ ሚስጥሮችን አውጥታ ከነ ኤፋዬና ከነ ናታል ጋር ሁና ነገሮችን ታመጣ ይሆን? እንግዲህ እዚህ ጋር በጣም ጨዋታ አለ ማለት ነው።